እኔ ማነው የኔስ ልዩ ነው። ሰላም ለእናንተ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ዛሬ ደግሞ ጌታ ጊዜ ሰጥቶናል። ኢየሱስ ጌታ ነው። ሰላም ለእናንተ ይሁን። ሻሎም። ዛሬ ደግሞ እግዚአብሔር ድንቅ ጊዜ ሰጥቶኛል። በውስጥ ያስቀመጠውን ቃል ልናገር ነው የመጣሁት። ኢየሱስ ክርስቶስ ጌታ ነው። በያላችሁበት share እያደረጋችሁ ይህን መዝሙር እየሰማችሁ ኢየሱስ አሜን። ሃሌሉያ። ጌታ ውለታው በዛ፣ ውለታው በዛ፣ ኢየሱስ ውለታው በዛ። አቤት እንደኔ ማንን አለ? አቤት እንደኔ ማንን አገር? እስከ አቤት ምሕረት የተለ አቤት እንደኔ ማንን አለ? ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ማዳኑ በዛ ጌታ፣ ውለታው በዛ። ምስጋና የበዛለት፣ የእግዚአብሔር ውለታ የበዛለት፣ የተደረገለት፣ ሃሌሉያ። ጌታ ያደረገለት ሰው ከኔ ጋር ገብቶ ያመስግን። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ውለታ የበዛለት፣ ዛሬ ውለታ አለብኝ። ለዛ ነው የቆምኩት። ሃሌሉያ። አስታውሳለሁ ከየት እንዳመጣ ሁሉ ሲጠላ እያየ ሲያልፈኝ እንቆላ አድርጎ አሜን እምባዬን ሲያብስ አስቦ እኮ ነው እዚህ እንድደርስ። እስታሁን በዛ ጌታ፣ ውለታው በዛ። ቁስሉ የተጠረገለት፣ እንባው የታበሰለት ውለታው በዛ ይበል ዛሬ። ውለታ ማዳን በዛ። ሃሌሉያ። ማዳን በዛ፣ ውለታ በዛ። ጌታ ያደረግከው ታላቅነት በዛ። ሬማ ሼፓ ሴፓ ላባ ሶሮፓ። ዛሬ ምስጋና ስናጎድል ነው ወደ ራሳችን ጉድለት የምናየው። ዛሬ አይኖቻችን ወደ እግዚአብሔር እናንሳ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እሱ ጋር ሃሌሉያ። ምሕረት የገነነለት አቤት እንደኔ ማንና። ሃሌሉያ አሜን። ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። ሃሌሉያ። የጌታ ውለታ የበዛለት ሃሌሉያ። ዛሬ እኔ ውለታ በዝቶልኝ ሃሌሉያ። ዛሬ ስለበዛልኝ በዚህ ቦታ አለው በእናንተ ፊት ቀርቤያለሁ። በእውነት ውለታ በዛልኝ፣ ተደርጎልኝ፣ ተሰርቶልኝ፣ ተሰርቶልኝ እዚህ ደርሻለሁ።
እንባው የታበሰለት።
ኢየሱስ ክርስቶስ ጌታ ነው። ሌፓሴ ፓራባሼራቦስ። ይህንን ደግሞ ለጓደኞቻችሁ በ line ላይ ላሉ send እያደረጋችሁ ኢየሱስ ክርስቶስ ጌታ ነው፣ ውለታ በዛ እንላለን። እግዚአብሔርን በአንድ ላይ ሆነን እግዚአብሔርን እንባርከዋለን። ጌታ ትልቅ ነው። አሜን ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ውለታው በዛ እያል እስከምትገቡ ከዛ ግን መልእክቴን አስተላልፌ እወጣለሁ። ሃሌሉያ። አሜን ሃሌሉያ። ውለታው በዛ ጌታ፣ ምሕረቱ በዛ። ዛሬ ምሕረት የበዛለት ሰው፣ ዛሬ ማዳኑ የበዛለት ሰው፣ ዛሬ ሌማ ሼፓ ሴ ፓራባሴ ካፓራቦስ። ኢየሱስ ጌታ ነው። ሃሌሉያ አሜን። በዛ ሰላሙ የበዛለት ጌታ አሜን። ሰላሙ በዛ የጌታ።
ሰላሙ በዛ የጌታ አሜን። ኢየሱስ ክርስቶስ ጌታ ነው። ማዳኑ በዛ፣ ሰላሙ በዛ። ሻሎም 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 ሻሎም፣ ሰላም በሉን። ሻሎም ሻሎም፣ እንኳን በሰላም መጣችሁ። ዛሬ ደግሞ እግዚአብሔር የሚያስደንቅ ቃል በልብ ያስቀመጠውን እናገራለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ስለሱ ማውራት ዝም አንልም። ኢየሱስ ክርስቶስ ጌታ ነው። የጌቶች ጌታ፣ የኃያላን ኃያል፣ የነገስታት ንጉስ ነው። ሃሌሉያ አሜን። ምን ሲል ቆየ? ክብሬ ትዘምርልህ ዘንድ ሲል ቆየ እግዚአብሔር ሰውና ክብሬ ትዘምር ለዛሬ እስኪ ክብራችን ይዘመርለት። አሜን። የእኛ ክብር ለእሱ ምስጋና ማምጣት ብቻ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬ በእውነት በልቤ ውስጥ በቃ እየተመላለሰ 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 በቃ በውስጤ የሚያቃጥለኝ አንድ መልእክት አለ እና ይህን መልእክት ደግሞ ለእናንተ share አደርግና ኢየሱስ ጌታ ነው። ሰይጣን ቅጥል ይበል። ሰይጣን ውሸታም፣ የውሸት አባት፣ ውሸት ሲናገር ከራሱ ነው የሚለው እና ዛሬ በዚህ ቃል ደግሞ በእውነት ወደ ከፍታ ነው የምንወጣው። አሜን። እንሻገራለን፣ እናልፋለን፣ ከፍ እንላለን። ጠላት ቢያወራ እግዚአብሔር ግን በሕይወታችን የጀመረውን ነገር የሚጨርስ አምላክ ነው። ኢየሱስ ጌታ ነው። ሰላም ለእናንተ ይሁን ብሩካን፣ እንኳን በሰላም መጣችሁ። ኢየሱስ ክርስቶስ ጌታ ነው። Share አድርጉት፣ ባርኩ። እስኪ ዛሬ አንድ ሰው እስኪ ጥያቄው ይመለስ። በዚህ ውስጥ ባለበት በሚሄድበት ግራ በገባበት በየትኛው መንገድ ነው የሚሄደው? ምንድን ነው በህይወቴ ላይ ያሰረኝ? ለምንድን ነው ከዚህ ቦታ መንቀሳቀስ ያልቻልኩት? የኔ ስንፍና ነው ወይ ብሎ ሰይጣን ከሶት የተቀመጠ ወንድምና እህት ካላችሁ ዛሬ ከዚህ ቃል የተነሳ ነፃ ይወጣሉ። ኢየሱስ ክርስቶስ ጌታ ነው። ማዳኑን ደግሞ አሳይቶናል። አሜን። ኢየሱስ ክርስቶስ ጌታ ነው። እኛ ከ2000 ዓመት በፊት ዕዳችን የተከፈለልን ነን። አሜን። በፍቅሩ የተመረጥን ወንድና ሴት ልጆቹ ነን። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ቃል ሲናገር ምን ይላል? እኔ ለእናንተ ማስብላችሁን ሀሳብ አውቃለሁ ይላል። ኢየሱስ ክርስቶስ ጌታ ነው። ዛሬ ወደ ዙፋኑ የሚያስጠጋንን ቃል ይዞራል ሰጥቶናል ጌታ። ዛሬ ልጆቹን የሚያነሳቸው ነገር ሰጥቶናል እና ከጌታ ጋር ይህንን ቃል አንድ ላይ ሆነ በእውነት ዛሬ መጣስ ይሆንልናል። ይሄ ጥሳለሁ አመልጣለሁ ሳይሆን no no no፣ ከራሳችን ጋር እንታረቃለን፣ ከአስተሳሰባችን ጋር እንታረቃለን። በክርስትናችን ስንሄድ መንገዳችን ላይ ምን የትኛው መንገድ ላይ ነው የቆምነው? Okay፣ ከዚህ በኋላስ ምንድነው የሚቀየር? ኢየሱስ ክርስቶስ ጌታ ነው። መልሱ እግዚአብሔር ጋር አሜን። መንፈስ ቅዱስ ከኛ ጋራ ነው። ስለዚህ በጌታ በኢየሱስ ክርስቶስም አባቶ አመሰግንሃለሁ። ጌታ ሆይ ለባሪያ እንደተናገርክ እግዚአብሔር አባቶ በዚህ ቃል ደግሞ ለብዙዎች መፈታት ስለምታደርግ አመሰግንሃለሁ። ለብዙዎች ዓይን መከፈት ምክንያት ስለምትሆን በቃል የተነሳ አመሰግንሃለሁ። ጌታ ሆይ የተጨነቀች ነፍስ፣ ጥያቄ ያጣች ነፍስ ዛሬ ስለምታርፍ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም ሰላም ደግሞ በልጆች ሁሉ ላይ ነውና ሰላም እንዲበዛ ጸለይኩኝ በናዝሬቱ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። የዛሬ የማወራው ቃል ከወንጌል ማቴዎስ ምዕራፍ 2 ነው ማነበውና በዚህ ቃል ላይ ትንሽ እንቆያለን። ኢየሱስ ጌታ ነው። ጌታ የገለጠልን እንማራለን። እግዚአብሔር ትልቅ ነው። አሜን። እሱ ሁል ጊዜ ታላቅ አምላክ ነው። ኢየሱስ ጌታ ነው። ጌታዬ ሆይ እነዚህ ሰዎች ይህንን ቃል የሰሙ ሁሉ እግዚአብሔር በሕይወታቸው በቃሉ የተነሳ ስለሚለወጡ አመሰግናለሁ። ቃሉን ልኮ ፈወሳቸው። እግዚአብሔር ዛሬ ቃል ፈውስ ስለሚሆንላቸው በምንኛውም ምክንያት እኔን የሚያውቁና የማያውቁ ይህንን ቪዲዮ በተመለከቱበት ሰዓት ላይ እግዚአብሔር አባቱ ማዳን በቤታቸው ስለሚገለጥ አመሰግናለሁ። ክብር ሁሉ ለስም ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። እና ሰብአ ሰገል ነው ዛሬ እግዚአብሔር በውስጥ የሞላው ስለነሱ ነው። አንድ ሚስጥር በራልኝና በቃ ይህንን share ላድርግ ከወንድሞቼ ጋር አልኩኝ። ኢየሱስ ጌታ ነው። ምን ይላል? ኢየሱስም በይሁዳ ቤተልሔም፣ ማቴዎስ ምዕራፍ 2 ከቁጥር 1 ጀምሬ ነው ማነበው። ኢየሱስም በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥም ሄሮድስ ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። ኢየሱስ ክርስቶስ ጌታ ነው። አሜን። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና። ሃሌሉያ! ሕዝቤን የሚጠብቅ መስፍን ሼማ ሴፓ አሜን ተብሎ ነቢይ እንዲህ ጽፏልና በይሁዳ ቤተልሔም ነው አሉት። ከዚህም በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ከኮከብ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እሺ፣ እነርሱም ንጉስን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኢየሱስ ክርስቶስ ጌታ ነው። አሜን። ይመራቸው ነበር። አሁን እዚህ ጋር ብዙ አይነት መንገድ ነው የመጡት። አንደኛ ነገር መጀመሪያ በኮከብ እየተመሩ ነበር ወደ ኢየሩሳሌም፣ ንጉስ ወደ ተወለደበት ከተማ። አሜን። ለሕዝቦችሽ መስፍን የተወለደበት ተብሎ ተጽፏል ነው የሚለውና ወደዛ ከተማ የሚመራቸው የነበረው እነዚህ ሰዎችን ኮከብ ነው። ኢየሱስ ክርስቶስ ጌታ ነው። አሜን። ኮከብ እየመራቸው ግን ምን ያደርጉ ነበር? ይጠይቁ ነበር። በደረሱበት ከተማ ላይ ይጠይቁ ነበር። በዚህ ጥያቄያቸው ይሆናል ሄሮዶስ ለነሱ ያወቀው። በዚህ ሰዓት ነው ደግሞ የደነገጠው። ስለዚህ ምንድን ነው መስፍን፣ እኔ ንጉስ እያለሁ፣ እኔ መስፍን እያለሁ እንዴት ብሎ ነው መስፍን በዚህ አገር ላይ የሚሾመው የሚል በልቡ ስለሞላበት እነሱን በስውር አስጠራ። ይኸውላችሁ አሁን በህይወታችን ኢየሱስ ክርስቶስ ጌታ ነው። ያስጀመረን እግዚአብሔር ነው። አሜን። በብዙ መንገድ እናልፋለን። በብዙ ከፍታና ውርደት እናልፋለን። በብዙ ነገር ላይ ስናልፍ ጀማሪው ብቻ እግዚአብሔር ይሁን። አሜን። እንኳን በመጀመሪያ ድምፅ ሰምተን ወጣን። ኢየሱስ ክርስቶስ ጌታ ነው። በመጀመሪያ ያወጣን ማን ነው? መጀመሪያ መሪነት የጀመረው በህይወታችን ማን ነው? መጀመሪያ በዚህ ባላችሁበት ሀሳብ ወይ በሚከሳችሁ ነገር ላይ መጀመሪያ ተጠያቂ ማን ነው? እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ዛሬ ለእናንተ መልስ አለኝ። በዚህ ውጣ ባለ ልክ እንደ አብርሃም ኃላፊነቱን ወስዶ እግዚአብሔር ራሱ መሪነትን ተቀብሎ እግዚአብሔር በዚህ መንገድ ሂዱ ብሎ መሪነት ከሰጠ ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ምንድን ነው ሙሴን አስወጣው አይደል? ሙሴን ምሪት ሰጠው። በሙሴ ላይ እየመራው እያለ ግን ባልተለመደ መንገድ ነበር ሙሴን የመራው እግዚአብሔር። ባልተለመደ መንገድ ሲመራው ከፊት ለፊቱ ቀይ ባህር የሚባል አደጋ ነው የገጠመው። ዛሬ ብዙዎች ክርስቲያኖች ድንግርግር የሚገባብን በእግዚአብሔር ጀምረን በራሳችን የምንጨርስ መስሎ ስናይ ነገሩ ከባድ ሆኖ እናየዋለን። ስለዚህ ሁል ጊዜ እናማርራለን፣ ወይ የመጣብንበትን ነገር እንረግማለን፣ ወይ ደግሞ ወደፊት እንዳንሄድ እግራችን ይያዛል። ነገር ግን ዛሬ ለእናንተ መልእክት አለኝ። ኢየሱስ ክርስቶስ ጌታ ነው። ትላንትና ከኋላችሁ የመራችሁ እግዚአብሔር ከሆነ ባህር በመካከላችሁ ምክንያት ሊሆንባችሁ አይችልም። ተራራ በእናንተ መሃል ምክንያት ሊሆን አይችልም። ማንኛውም ችግር ከፊት ለፊታችሁ ምክንያት ሊሆን አይችልም። ለምን? በእናንተ የጀመረ እግዚአብሔር ስለሆነ የጀመረው እግዚአብሔር ደግሞ በተአምር ይጨርሳል። ኢየሱስ ክርስቶስ ጌታ ነው። እነዚህ ሰብአ ሰገል ኮከብን ጀምረው okay፣ ከዛ ግን ወዴት ሄዱ? ወደ ስጋ ኃይል መጡና ወደ ንጉስ ገቡ። ኢየሱስ ክርስቶስ ጌታ። Okay፣ ወደ ንጉስ ሲገቡ ንጉስ ማን እንደሆነ እግዚአብሔር ያውቃል። ንጉስ ለልጁ ምን እንደሆነ እግዚአብሔር ያውቃል። ገባችሁ አይደል? የሰጡት የነሱ ምክንያት እንኳን ትልቅ ምክንያት ሊሆን ይችላል። ለምን? Already ያስጀመራቸው ታማኙ እግዚአብሔር ነው። አሜን። ስለዚህ መንገድ ላይ ሲሄዱ ወደ ንጉስ በመጠየቅ ወደ ንጉስ ቦታ ገቡ ይላል። እዚህ ጋር ሲገቡ እሱ ደግሞ ከነሱ አጥብቆ ተጠንቅቆ ተማረ። ንጉስ የት እንደሚወለድ፣ ኢየሱስ ወዴት ቦታ እንደሚወለድ፣ ከቤተልሔም እንደሆነ፣ ከየትኛው ከይሁዳ እንደሆነ አወቀ እና ምን ፈለገ? ምልክት ምን አላቸው? በቃ እናንተ ሂዱና ስገዱ፣ ሻራ ማሳፓ ሂዱና እናንተ ስገዱ፣ ከእናንተ በኋላ ግን እኔ መጥቼ እንድሰግድለት ንገሩኝ ነው ያለው። ይኸውላችሁ እዚህ ጋር ሁል ጊዜ በመንገዳችን ስንሄድ እንደነዚህ አይነት ተኩላዎች ከፊት ለፊታችን ሊቆዩን ይችላሉ። በማንኛውም ስም ሊኖር ይችላል። ይህ ሰው ለነዚህ ሰዎች ያጋጠማቸው ንጉስ ነው። ለነ ሙሴ ያጋጠማቸው ባህር ነው፣ nature ነው። እና በብዙ አይነት ማዕበል የእግዚአብሔርን ነገር ሊያቆም የሚመጣ ኃይል አለ። ልክ እንደነ ሐዋርያቶች በባህር ሰንጥቀው ሊሄዱ ሲሉ ምንድነው ያጋጠማቸው? ክርስቶስ ምን አላቸው? እለፉ ነው ያላቸው። እልፍ በሉ እለፉ አላቸው። እለፉ ሲላቸው ነገር ግን በመሀል ላይ ምን መጣባቸው? ማዕበል ተነሳ። አያችሁ፣ ጀማሪው ክርስቶስ ስለሆነ ኢየሱስ ክርስቶስ ጌታ ነው። ዛሬ ይሄ ቃል ያልተነካ ሰው እኔ አሜን ይበል እስኪ። የገባው ሰው እግዚአብሔር እኔን እያዋራኝ ነው የሚል ሰው አሜን ብሎ ይጻፍልኝ። አሁኑ ነው መልእክቱን እየተናገርኩኝ እግዚአብሔር ለኔ ይሄ መልእክት ለኔ እየተነገረኝ ነው የሚል ሰው ኢየሱስ ክርስቶስ ጌታ። ለምን እግዚአብሔር ቃሉን ሰጥቶ ነው የሚፈውሰው እና እግዚአብሔር ለአንድ ሰው እየተናገረ ነው ዛሬ። ዛሬ እግዚአብሔር ለእኔም እየተናገረኝ ነው። የሁላችሁ በብዙ አይነት መንገድ ካስጀመረን እግዚአብሔር ጀምረን በመንገድ ላይ እየሄድን ብዙ እንቅፋት ሊመጣ ይችላል። እንዳልኳችሁ በ nature እንቅፋት አለ ወይ ደግሞ በሁለተኛ ነገር ደግሞ ምን አይነት እንቅፋት አለ? በሰው እንቅፋት አለ። እዚህ ጋር አሁን የምናየው የእነሱ ሰብአ ሰገል ያስቆማቸው መንገዳቸውን የዘጋባቸው ንጉስ ነው የነበረው። ነገር ግን ከሱ ሲለዩ ይላል ኢየሱስ ክርስቶስ ጌታ። አያችሁ፣ መለየት ከማን ነው? ከኛ ነው። በቃ ለምን እነሱ ሃሌሉያ ምን አይነት እምነት ያላቸው ሰዎች ናቸው። አስቡት እስኪ። እነሱ ንጉሱ እንኳን አላቆም ብሎ እኔ ራሴ ልሰግድለት እፈልጋለሁ ብሎ ነግሯቸው እያለ እነሱ ግን ልባቸው በሰሙት ቃል ታምነው ነበር። አሜን። ሙሴም በሰማው ቃል ታምኖ ነበር በአምላኩ። ለዛም ነው የእምነቱ ኃይል ባህርን የከፈለው። እነ ጳውሎስም ክርስቶስ ውጡ እንዳላቸው ታምነው ነበር። ለዛም ነው ምትሃት እስከሚመስል ድረስ በእግሩ እየተራመደ ኢየሱስ በዛ ጊዜ ላይ ወደ እነሱ የቀረበው። ኢየሱስ ክርስቶስ ጌታ ነው። እሱ የቀረበበት ምክንያት ለዛ ነው። ጌታ ትልቅ ነው። አሜን። ኢየሱስ ጌታ ነው። ስለዚህ እነ ሰብአ ሰገል ደግሞ እልፍ አሉ። ሻራ ማሴ ፓላቦሴ ኬፓ ንጉሱም ሰምተው ሄዱ ይላል። በቃ ሰምተውት ሄዱ። መሄድ ማለት ማለፍ ማለት ነው። ካለህበት ቦታ ቦታ መቀየር ማለት ነው አይደል? ያለበት ቦታ ላይ መቆም አይደለም ወይ ተስፋ መቁረጥ አይደለም። እንታይ በሰማኸው ቃል መታመን ካንተ ይጠበቃል። እግዚአብሔር ያለን መጠበቅ ካንተ ይጠበቃል። እንትናለኝ እንትናለኝ ሳይሆን እግዚአብሔር በህይወቴ ዛሬ ምን አለኝ የሚለውን ነገር ኃይል አንተ ነህ ከልብ ጋር ተስማምተህ በእምነት ማጽናት ያለብህ። እምነት ደግሞ እሱ ነው። ምን አለ ጌታ እግዚአብሔር ስለዚህ ነገር ምን ብሎኛል? እግዚአብሔር ስለዚህ ነገር ምን ብሎኝ ነበር? ስራ ጀመርኩኝ። እግዚአብሔር ከዚህ ስራው ምን ብሎኝ ነበር? Okay ያለኝ ይሄ ከሆነ እሄዳለሁ። ኪሳራነት እኔን አያስቆመኝም። እሺ ወረቀት ነው። እግዚአብሔር ምን ብሎኝ ነበር? ተሻገር፣ እኔ ያለው okay። እግዚአብሔር ካሻገረኝ ወረቀቱን ይሰጠኛል። ለምን ውጣ ያለኝ እሱ ነው። የታመነ ነው። እምነት ከእናንተ ነው። ኢየሱስ ክርስቶስ ጌታ ነው። እናንተ መታመን፣ በዛ ደግሞ በእምነት ምን ደግሞ አለ መንገድ መሄድ። መሄድ የሚባለው ነገር መንገድ ነው አይደል? ኢየሱስ ክርስቶስ ጌታ ነው። ስለዚህ ክርስቶስ መጣና እኔ አለ ሃሌሉያ፣ ህይወት መንገድ፣ የህይወት መንገድ ማን ነው? ክርስቶስ ነው። አያችሁ፣ መንገዳችንን የምንሄደው በማን መንገድ ላይ ነው? ለኛ ነው ጥያቄ። እንዴት ነው? ወደኋላ እየተመለስን ነው? እያወላወልን ነው? ወይስ በዛ ቃል ታምነን መንገዳችንን እየቀጠልን ነው? የእግዚአብሔር ሰዎች፣ ዛሬ እግዚአብሔር ለልጆቹ ሳይናገር ምንም ነገር በህይወታችን ላይ አያደርግም። ዛሬ በህይወታችን እግዚአብሔር ምን እያደረገ ነው? ዛሬ እግዚአብሔር በህይወታችን ምን እየሰራ ነው ካላችሁ፣ ሂድ እናንተን ውጡ ያለ እግዚአብሔር የታመነ ነው። እናንተን ውጡ ያለ እግዚአብሔር የታመነ ነው። እንኳን በሰላም መጣችሁ ሁላችሁም። ኢየሱስ ክርስቶስ ይወዳችኋል። ሀኒዬ እንኳን በሰላም መጣሽ። ጌታ ትልቅ ነው። ዛሬ ላንቺም መልእክት አለው እግዚአብሔር። ሂጂ ያለሽ እግዚአብሔር፣ ተነሽ ያለሽ፣ አይዞሽ ያለሽ እግዚአብሔር ዛሬ መንገድ ላይ አይተውሽም። ኢየሱስ ክርስቶስ ጌታ ነው። በህይወትሽ ሁሉ እሱ ከአንቺ በፊት ይቀድማል። ነገሮችሽን ትክክል የማይመስሉ የሚመስሉትን ነገር ሁሉ እሱ ትክክል ያደርግልሻል። አንቺ እምነትሽን በሱ ላይ፣ ጥበቃሽን በሱ ጋር ብቻ ማየት፣ የሌሎች ተሰርቶ የኔ የምትይበት ቦታ ላይ እግዚአብሔር እንደ መልካም ጀግና መንገድ ሆኖ ይወጣልሻል። ሄድና you are blessed። አንቺ ደግሞ የኛ በረከት ነሽ። Welcome welcome። በጣም የምወዳት እህቴ ነች። ለረዥም ጊዜ የኔን ፕሮግራም የምትከታተል፣ ጌታ ደግሞ በቃ የአብልጦ የሰጠኝ እህቴ ነች። ጌታ ትልቅ ነው። እግዚአብሔር ብዙዎች አላችሁ፣ በጣም ትልልቅ ሰዎች አላችሁ፣ በጌታ የተመረጣችሁ፣ እግዚአብሔርን ጥማት ያላችሁ፣ እግዚአብሔርን የምትጮሁ የምታንኳኩና እግዚአብሔር ዛሬ መልስ አለው። አሜን። ኢየሱስ ጌታ ነው። ከዛ በኋላ ግን ምን ሆነ ካላችሁ ከሄዱ በኋላ እንደገና ሃሌሉያ፣ እስኪ እንደገና በሉ። እንደገና እንደገና ያ ያስጀመራቸው ኮከብ እንደገና መጣ በኢየሱስ ስም አሜን። መሀል ላይ ጠፍቶ የነበረው ኮከብ መጣ። ማዕበሉ ስንገባ ራሳችን በራሳችን ነገሮችን ልንፈልግ ስንል ያጣነው ተስፋችን እንደገና ተስፋችን መጣ ማለት ነው። ብርሃናቸው እንደገና መጣ። ተስፋቸው እንደገና መጣ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን አለ? መራቸው። ሃሌሉያ! መንፈስ ቅዱስ መራቸው። ወዴት ነው የመራቸው? የመራቸው ወዴት?
ወደ destiny ያቸው። ኢየሱስ ክርስቶስ ጌታ ነው። ዛሬ የእናንተ destiny ምንድን ነው? ዛሬ ወዴት እንድትሄዱ እየፈለጋችሁ ነው? በእውነት ነው ምላችሁ፣ በተስፋ መቁረጥ ውስጥ ካላችሁ ዛሬ ተስፋን የሚሰጥ ቃል ወደ እናንተ መጥቷል። ዛሬ ወደ መጀመሪያው ፍቅር ተመለሱ። ወደ መጀመሪያው መልእክት ተመለሱ። እግዚአብሔር ስትነሱ የተናገራችሁ ነገርን ተነሱ። አሁን ያላችሁበትን ነገር ሳይሆን አሁን በልባችሁ ማድረግ ያለባችሁ እግዚአብሔር ምን ብሎኛል የሚለው ቃል ላይ ስትመጡ እንደገና ያቺ ኮከብ ትበራለች። ኢየሱስ ክርስቶስ ጌታ ነው። ሻራማ ሳፓ ሌፓ ሴፓ። ከዛ ምን አደረጉ? እነሱ ደግሞ ቆርጠው ሄዱ። ሃሌሉያ። ስለዚህ ያ ሕፃንን የተቀመጠ ኢየሱስን ሊያዩ ስለተፈቀደላቸው በሕይወታቸው ላይ ያጋጠመ መንገድ ሊዘጋቸው አልቻለም። ስለዚህ ምን አደረጋቸው? መራቸው። መርቶ ደግሞ ወደ destiny ያቸው አደረሳቸው። ዛሬ ይሄ ነው የኔ መልእክት፣ የእግዚአብሔር ሰዎች። ዛሬ ይሄ ነው የኔ መልእክት። እኔና እናንተም ተጓዦች ነን፣ የህይወት ተጓዦች ነን፣ የምዕራፍ ተጓዦች ነን። በሆነ ምክንያት ክርስቶስን አግኝተናል። ክርስቶስን ተማምነን መንገድን ጀምረናል። እሱን ተማምነን እሱን ተደግፈን አምነን መንገድ ላይ እየሄድን ነው። እሱ በሱ እንኳን ጀመርን እንጂ ሃሌሉያ ያስቆመን ነገር በሽታ ቢሆን፣ ሁኔታ ቢሆን፣ አለመሳካት ቢሆን፣ አለመከናወን ቢሆን፣ ይህ መካንነት ቢሆን፣ በብዙ ፈተና እንኳን ብናልፍ ቢሆን፣ ነገር ግን በኢየሱስን ተስፋን የሰጠን የታመነ ነው። በቃ ኢየሱስ ይህንን ሁሉ አያስቆመውም። በቃ ለጌታ የሚሳነው ነገር የለም። ስለዚህ እግዚአብሔር ሊያስቆመው ይሄ ነገር አይችልም፣ አይችልም። ስለዚህ ምን እንሆናለን? እንሻገራለን፣ እንሻገራለን። ይህ ዓመት 2013 እንሻገራለን። 2013 ወደ እግዚአብሔር ወዳየልን ያቺ መሪ ኮከብ የክርስቶስ ብርሃን ነች። አሜን። እሷ ትመራናለች። በቃ ኢየሱስ ክርስቶስ ጌታ ነው። ስለዚህ ወዴት ነው destiny ያችን? ምንድን ነው ያለው? መጀመሪያ መንግስትና ጽድቁ ምን በሉ እሹ፣ ከዛስ ሌላው ይጨመርላችኋል። አያችሁ፣ የሚጨመረው ያለን ላይ ነው። እነዚህ ሰዎች ነበራቸው ማለት ነው። ምን እምነት? ሃሌሉያ ሃሌሉያ። ንጉስ እንኳን አላቅም ቢላቸው አስቡት። የአንድ ሀገር ገዢ ስለዚህ ነገር ማወቅ ካልቻለ imagine ተስፋ መቁረጥ ነበረባቸው። በቃ ይሄ ያየነው ዝም ብሎ ሊሆን ይችላል ብለው ወደ ኋላ መመለስ ነበረባቸው። እነዚህ ሰዎች ግን መንገዳቸውን ሄዱ ነው የሚለን። እነዚህ ሰዎች ግን በእምነታቸው ጸኑ፣ መንገድን ሄዱ ነው የሚለን እና በመሄድ ላይ ምንድነው ተስፋ አልቆረጡም። እና ዛሬ ተስፋ አትቁረጡ። ኢየሱስ ክርስቶስ ጌታ ነው። ዛሬ መልእክት ይሄ ነው። ተስፋ አትቁረጡ። በምታዩት ነገር፣ በምትሰሙት ነገር ተስፋ አትቁረጡ። እግዚአብሔር ታላቅን ነገር ያደርጋል በሕይወታችሁ። እግዚአብሔር የሰው እጅ አይደለም እናንተን የምታገለግለው፣ እግዚአብሔር ያገለግላችኋል። ምንድን ነው የሚለው? ኢየሱስ ክርስቶስ ጾሙን በጨረሰ ጊዜ ይላል። አያችሁ፣ ጾሙን በጨረሰ ጊዜ እንደገና ዲያብሎስ ከተፈተነ በኋላ ምን አለው? መላእክት መተው ምን አሉት? አገለገሉት። ስለዚህ ከዚህ ፈተና በኋላ ለእናንተ የሚሆነው ይህ ነው። ወደ destiny ያችሁ ትሄዳላችሁ። በቃ ስለዚህ ጠፋው፣ ሞትኩኝ፣ ግድ አይልህም እንዴ የሚለው መልእክት አሁን አይሰራም። እናንተ ጋር ይህ ህይወት ካሁን በኋላ የለም። ታዲያ ምን አለ እንዴ? ሰብአ ሰገል መጥተው even though ለንጉስ ሄሮዶስ አሳልፈው ሰጥተውት፣ ንጉስ ሄሮዶስ እኮ እነዚህ ሰብአ ሰገል ባይነግሩት ኢየሩሳሌም ላይ ኢየሱስ ተወለደ አልተወለደ፣ መሲህ ተወለደ፣ ንጉስ ተወለደ አልተወለደ አያገባውም ነበር፣ አያውቅም ነበር። ይህን ማወቅ አንድ አያውቅም ነበር። ነገር ግን በእነሱ ምክንያት እግዚአብሔር ለራሱ አይን ብሎ ለጠራቸው፣ ለምስክርነት ብሎ በጠራቸው ላይ ነገር ግን የእሱ ምስጢር በንጉስ እንዲታወቅ ተደረገ ማለት ነው። ግን ጌታ ትልቅ ነው። ምን አላቸው? ሄደው ካገኙት በኋላ ግን ምን አላቸው? እንደ መጀመሪያው ስህተት አሁን መደገም የለበትም። ስለዚህ ምን አላቸው? ወደ ሄሮዶስ እንዳይሄዱ በህልም ተገልጦ ነገራቸው። እነሱም በሌላ መንገድ አድርገው ምን አሉ? ሄዱ ይላል። ኢየሱስ ክርስቶስ ጌታ ነው። ዛሬ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም የእናንተን በረከት ሊይዝ በወጣው ላይ የእናንተን ነገር አውቄያለሁ ተመልዩትና ከዛ በኋላ እስኪ እኔ ደግሞ አየዋለሁ እንዴ ባሏችሁ ነገሮች ላይ በተወራረዳችሁበት ነገር ላይ ዛሬ ልክ ለሰብአ ሰገል መንፈስ ቅዱስ ተገልጾ እውነቱን እንደነገራቸው በናዝሬቱ በኢየሱስ ክርስቶስም በህይወታችሁ ላይ ታላቅ መልእክት ይምጣላችሁ። ታላቅ መንገድ መሪ ኮከብ ትምጣላችሁ። ዛሬ ከመንገዳችሁ ጋር የሚለውጥ ኃይል ከሰማይ ይለቀቅላችሁ። No፣ ይህ መንገድ ትክክል አይደለም፣ ወደዚህ እንዳትሄዱ፣ ነገር ግን በዚህ መንገድ ሂዱ የሚል የእግዚአብሔር መሪታዊ ትንቢታዊ ቃል ይምጣላችሁ ዛሬ በኢየሱስ ስም። ዛሬ በዚህ ቃል እባርካችኋለሁ። ዛሬ በኢየሱስ ስም የውላችሁ አጋንንት እያዩ፣ ጠላቶቻችሁ እያዩ፣ በእናንተ ላይ ክፉ የሚመኙ እያሉ፣ በእናንተ ላይ የሚሳለቁ እያሉ፣ ነገር ግን እኔ በእናንተ ላይ ቃል አወጣለሁ ዛሬ በናዝሬቱ በኢየሱስ ክርስቶስ። እግዚአብሔር destiny ያችሁን ያሳያችሁ በኢየሱስ ክርስቶስ። እግዚአብሔር ታላቁን ምሪት በህይወታችሁ ላይ ይተካ በጌታ በኢየሱስ ክርስቶስ ስም። ስለዚህ ወደ destiny ያችሁ የሚያሳያችሁ፣ መንገዳችሁ በትክክል መንገድ የሚመራችሁ እግዚአብሔር ከእናንተ ጋር ይሁን። መለየት ያለበት በህይወታችሁ በኢየሱስ ስም ይለይ። እድሜያችሁን የበላ፣ ጊዜያችሁን የበላ፣ ብራችሁን የበላ፣ የእናንተ የሆነ ተስፋችሁን የበላ ሁሉ ዛሬ በኢየሱስ ክርስቶስ ስም ከዚህ መንፈስ ጋር መለያየት ይሁን። በኢየሱስም በእምነት ነው የምንወስደው። የእግዚአብሔር ሰዎች፣ ይህንን ቃል በሁሉ በቤታችን በጎደለበት ቦታ እየሞላን፣ በትዳራችን በኢየሱስ ስም አይበላም እያል፣ የኛ ነገር ልጆቻችን በኢየሱስ ስም አይበሉም እያል፣ ነገሮቻችን የምናልፍበት አይሆንም እያል በዚህ ቃል እናውጅ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ደግሞ እንደተናገረው በቃሉ ይገኛል። አሜን። ኢየሱስ ጌታ ነው። ሃሌሉያ። ሌፓሴ ፓሼራቦ ሴኬ ፔዴራፓ ሊፓሲራባሺና ማሴ ፔሌፖ። ኢየሱስ ክርስቶስ ጌታ ነው። ጌታ ትልቅ ነው። እግዚአብሔር ትልቅ ነው። በእናንተ ጀምሮ የሚቆም ነገር የለም። ሃሌሉያ! ዛሬ ታላቅ ነገር ይሆናል። በእውነት ነው የምላችሁ። ዛሬ እግዚአብሔር መለየት ከፈለገበት ቦታ ላይ ገንጥሎ ይለያችኋል። በቃ በኢየሱስ ስም ለየኝ ማለት ከእናንተ ነው። በእውነት አታልቅሱ። የምታለቅሱበት ዘመን ሳይሆን እግዚአብሔር የሳቅ ዘመን ነው በፊት ለፊታችሁ ያለው። ነገር ግን ዛሬ ሃሌሉያ ታላቅ ነገር በቤታችሁ ይሆናል። እኔ በእውነት ሀኒዬ next week በምስክርነት እንደምትመጪ አምናለሁ። ያሳዘነሽ፣ ልብሽን የሚያሳዝን ነገር በሙሉ ተቆርጧል። በእውነት ተቆርጧል። መልካም ነገር ነው ከፊት ለፊትሽ ያለው። ማዕበል የጠፋባችሁ፣ መሀል ላይ ሆናችሁ መንገዱ አቅጣጫው እንዴት ነው የሚሆነው የኔ ነገር፣ አሁን ምን ባረግ ነው እንደዚህ መሆነው የምትሉ ካላችሁ ዛሬ በእውነት ነው የምላችሁ፣ እውነቱን ልንገራችሁ፣ እግዚአብሔር በመልአኩ መጥቶ መልእክትን ይሰጣችኋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ተስፋችሁ ከእግዚአብሔር ጋር ይሁን። ያስጀመረ እሱ ያስጀመረኝ እሱ ያስፈጽመኛል። በቃ እግዚአብሔር አናማርር። በቃ ውይ ሃሌሉያ! ችን መዝሙር ባርኪያችኋለሁ። በቃ ያስጀመረ እሱ ያስፈጽማል። በቃ ኢየሱስ ጌታ ነው። ያስጀመረን እሱ እግዚአብሔር በመንገዳችን ላይ ምንም አይነት መንገድ ቢሆን፣ ፊት ለፊታችን የማናይበት ሁኔታ እንኳን ቢሆን እሱ ምንድን ነው? ኤልሻዳይ ነው። ሃሌሉያ! ምን ይላል? ያለው ይፈጸማል። ኤልሻዳይ ነው እሱ። እግዚአብሔር እንደ እግዚአብሔርነቱ ነው እንጂ እግዚአብሔር እንደ ሰው አትዩት። የእግዚአብሔር ሰዎች፣ እኛ ስህተታችን እግዚአብሔርን በጣም እናወርደውና ከኛ እኩል ስለምናዋራው ነው አንዳንዴ መልስ የሌለው የሚመስለን። እግዚአብሔር እሱ ትልቅ አምላክ ነው። አሜን። እሱ ትልቅ አምላክ፣ የጌቶች ጌታ፣ የኃያላን ኃያል፣ የነገስታት ንጉስ ነው። የእኛ ስንፍናና ጉብዝና የሚያውቅ ጌታ ነው። ሃሌሉያ። አንቺ ሰነፍ፣ አንተ እንደዚህ፣ አንቺ ጎበዝ የሚመርጥ አምላክ አይደለም። እሱ ኤልሻዳይ ነው። እናንተ በህይወታችሁ ላይ እሱ ኤልሻዳይ ነው። በጨለመባችሁ ነገር ላይ እሱ ኤልሻዳይ ነው። በቤተሰቦቻችሁ ላይ እሱ ኤልሻዳይ ነው። በምትሰሙበት ሰዓት ላይ እሱ ኤልሻዳይ ነው። ኢየሱስ ክርስቶስ ጌታ ነው እና ጌታ ትልቅ ነው። እግዚአብሔር ይባረክ። ዛሬ በራእይ አንድ ነገር አየሁኝና እስኪ ለእናንተ ልንገራችሁ። እናንተ ደግሞ እንደ መልእክቱ ምንድን ነው ከጌታ ነው የተቀበልኩትና እስኪ እንዴት ነው ይህን ቃል ደግሞ በጸሎት ደግሞ እንድንተጋበት ፈልጋለሁ። ምንድን ነው የሚያጋጥመኝ? የሆነ ቤተክርስቲያን ላይ ነው የሚሄደው። በራእይ ሳይ ቤተክርስቲያን ውስጥ ነኝ እና ቤተክርስቲያን ውስጥ ሆኜ አንድ አገልጋይ አለ፣ እያገለገለ ይመጣና ለአንድ ሴት በኢየሱስም ብሎ ይገስጻታል እና እንደዛ ብሎ ሲገስጽ በእሷ ላይ የነበረው መንፈስ manifest ያደርጋል ማለት ነው። እና manifest ካደረገ በኋላ አገልጋዩ አያገለግላት፣ አጋንንቱን ሊያወጣ ምንም አያደርግም። እና እሱ ይሄዳል። ሲሄድ እቺ ሴት ፊት ለፊቴ ነው ያለችው እና በራእይ ነው የምላችሁ፣ ፊት ለፊቴ ነው እና እነሳለው። ከዛ በኃይል መገሰጽ ጀምራለሁ። በጣም ትነሳለች፣ በቁመትም ትልቅ ነች ምናምን እና በጣም ገስጻለሁ። ትሄዳለች፣ ከኔ ታመልጣለች። እንደዚህ እየሸሸች ነው የምትሄደው። በጣም ገስጻለሁ በኢየሱስ ስም፣ በቃ በእሳት የእግዚአብሔርን እሳት እያልኩ በጣም ገስጻለሁ። ይህችን ሴት ትሄዳለች፣ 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 ወደኋላ በቃ ትሄዳለች። መጨረሻ ላይ ሌላ group ይመጡብኛል። እንደዚህ ነው የሚከቡት እና ሁሉም ደግሞ ኃይል ሊጨምሩላት ነው የሚመጡት እነዛ ሰዎች። እና እንደገና እነሱን ደግሞ ምን አደርጋለሁ? በኢየሱስ ስም ስል ሁሉም ይጠፋሉ። ኢየሱስ ክርስቶስ ጌታ ነው። እዚህ ጋር በጣም እግዚአብሔር ላስተውል ወይ ደግሞ ህዝቡን ሊያስተውል የፈለገው ነገር አለ በዚህ መልእክት ላይ ነው የሚመስለኝ። እና እሷ ብቻ፣ እኔ እና እሷ ብቻ እንቀራለን። ከዛ እየገሰጽኩኝ በፍጹም ይሄንን እሳት መቋቋም አትችልም እያልኩኝ ባለኝ ጸጋ እየተናገርኩ ቃልን እያወጅኩ እንደገና ከኢየሱስ በላይ ስም እንደሌለ እየተናገርኩ መንፈሱን እየገሰጽኩት መሀል ላይ ትወድቃለች ማለት ነው። በጣም ጎው ብላ ነው የምትወድቀው። ከወደቀች በኋላ በጣም የሚያስጠላ የጉንፋን እንደዚህ በቃ አክታ ነገሮች በጣም ወፍራም የሆኑ አክታዎች ከእሷ ውስጥ ይወጣሉ ማለት ነው። ይህ ነገር ይወጣል። ከወጣ በኋላ እች ሴት ትቆማለች። ትቆምና አይ እኔ እኮ አልወጣም ይላል መንፈሱ ማለት ነው። ከዛ ቲ አልኩኝና ወደ ራሷ መልሳት እለዋለሁ። ይህንን የምላችሁ በራእይ ነው። ወደ ራሷ መልሳት፣ እሷን ማዋራት ፈልጋለሁ እለዋለሁ። ከዛ ወደ ራሷ ስትመለስ no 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 ምን ይለኛል? እኔ እኮ ኮቪድ ነኝ ይለኛል። ልክ እንደዚህ ብሎ መንፈሱ ሄዶ መሬት ላይ ወድቃ ካስታወከች በኋላ ያ ቆሻሻ የሚመስል ነገር አክታ ከወጣ በኋላ ከቆመ በኋላ እኔ አለኝ ኮቪድ ነኝ አለኝ። በኢየሱስም አልኩኝ። አያችሁ ኮቪድ ምንድን ነው? እኛ የምንለው ቫይረስ ነው የምንለው አይደል? እና ይሄ ነው እኔም አሁን የገረመኝ። ስለ እኔ ኮቪድ ነኝ አለኝ። ከዛ መልሳት አልኩት፣ ወደ እሷ ወደ normal እሷን መልሳት ስለው አላቃትም እች ሴት ነግሬያችኋለሁ። ህብረት ቤተክርስቲያን ውስጥ ገብቼ ያ ፓስተር ነካት። ከዛ በኋላ ደግሞ ይሄ ነው የሆነው፣ በራእይ ነው ያየሁት። እና ተነስቼ የኔ ኮቪድ ታመሽ ነበር አልኳት። አዎ ታክሜ ታክሜ ድኛለሁ አለች። አያችሁ አሁን እዚህ ጋር አንድ ነገር ልንገራችሁ፣ በእውነት ነው የምላችሁ፣ እንድታስተውሉ ነው የምነግረው። ለምን እግዚአብሔር እንድታስተውሉ ስለፈለገ ነው ይህንን ነገር በልጆቹ የሚያሳድረው። እና ምን ተማርሽ ከዚህ ካላችሁኝ፣ እኛ ቫይረስ ብለን ነው ስም የሰጠነው፣ መንፈስ ብለን ስም አልሰጠነው። አያችሁ እና እግዚአብሔር ግን የገለጸልኝ ከመናፍስት ስም አንዱ እንደሆነ ነው የገለጸልኝ። ስለዚህ ኮቪድ ቫይረስ እንደ ሰው እንደመገለጥ ብዙ ስም ሊኖረው ይችላል አይደል? እዚህ ጋር ያየሁት ግን it's spirit ነው፣ መንፈስ ነው፣ መንፈስ ነው። እና ምንድን ነው የምላችሁ፣ ተቃወሙት፣ ዝም አትበሉት። በሽታ ነው መድኃኒት ይገኝለት እያላችሁ ዓለም ከምታወራው ጋር አታውሩ። ነገር ግን ምን አድርጉ? ተቃወሙት። ለምን ሰይጣንን ተቃወሙት፣ እሱም ከእናንተ ምን ይላል? ይሸሻል ነው የሚለው አይደል? እውነት ነው የምላችሁ የእግዚአብሔር ጥበቃ ሆኖልን ነው እንጂ ይህ ቫይረስ እንደ ቻይና እንደነበረው ቢሆን ኖሮ እኛ በየትኛው ጥንቃቄያችን ነው እዚህ ጋር የምንደርስ የነበረው? እና እግዚአብሔር ትልቅ ነው። እግዚአብሔር ኤልሻዳይ ነው። ይህንን ነገር ተመለከትኩኝና ዛሬ ከእንቅልፌ የተነሳው ማለት ነው። ይህንን ራእይ አይቼ ነው ዛሬ የተነሳሁት። እና ስሙ ማነ ይለዋል አይደለም መጽሐፍ ቅዱስ ላይ እናንተ እነማን ናችሁ ይላቸዋል ኢየሱስ ክርስቶስ አይደል? ስማቸውን ይነግራሉ። ስለዚህ ዛሬ መጨረሻ ላይ ካስታወከች በኋላ መንፈሱ ከተመታ በኋላ ማነ ስለው ኮቪድ ነኝ አለ። በቃ ስሙን እንደዚህ አድርጎ ነው ያወራው። Spirit መንፈስ ነው። ስለዛ ነው ሰውን በመንፈስ ስለሆነ terror ያስገባበት፣ fear ያስገባበት። እና በጣም ተደንቄያለሁ፣ በጣም ተደንቄያለሁ። ጌታ ይህንን አይኖቼን ከፍቶ ስለነገረኝ አመሰግነዋለሁ። ከብዙ ነገር ድኛለሁ። እኔም ቤተሰቤ በእውነት ዛሬ ጥበቃ ነው የሆነልኝ። እና ጌታ ደግሞ he promised me she will be healed አለኝ ጌታ። አሜን። ኢየሱስ ጌታ ነው። በቃ ተፈውሳለች፣ ይሄ ነገር ትፈወሳለች ብሎኛል። አንድ እህቴን ፈቃደኛ ከሆነች አለች በእውነት ታማ ኦክስጅን ገብቶ ታማ በእንደዚህ አይነት ቦታ ላይ ሆና የእውነት ነው የምላችሁ፣ ይሄ በራእዩ ያየሁት ሳይሆን የእውነት በስጋ ነው የምነግራችሁ። እና ማታ ላይ እየጸለይን ነበር። እየጸለይን እያለ ስለ እሷ መጣ መንፈስ ቅዱስ ውስጤና no no ስለ እህታችን ደግሞ መጸለይ ያለብን ብዬ የእሷን ስም ሰጥቼ መጸለይ ጀመርን። ስንጸልይ ምን እንደሆነ ታውቃላችሁ? ከእሷ ላይ ስንጸልይ ጥቁር ቁራ ተነስቶ ሲበር አየሁት። እና እሷ ዛሬ እንደ ኦክስጅን ተሰጥቷት በኦክስጅን ኃይል ነበር የምታስተነፍሰው። እና እንደ ንጋታው ይህንን ራእይ እንዳየሁኝ ደወልኩኝ ማለት ነው። እና ደውዬ ትላንትና እኮ እንደዚህ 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 ብለን ስል እንዴ ይኸውልሽ ኦክስጅኑ እኮ almost አያስፈልግሽም እያሉኝ ነው አለች። ክርስቶስ ጌታ ነው። ድና እንደገና የድሮ ህይወቷን ጀምራ already እሱነቱንም ረስተዋለች። አሁን ኢየሱስ ጌታ ነው። ክብር ለጌታ ይሁንና please፣ ይሄ ትልቅ መልእክት ነው። ዘመናዊ ስለሆነ አይደለም። እኔ ግን ዛሬ ሌሊት የተቀበልኩት መልእክት ነውና ሰይጣንን እንቃወመው። በዚህኛ የመጣው መንፈስ የኢዛቤል መንፈስ ማንንም ህዝብን ማስጨነቅ አይችልምና please እናንተ እንዳትፈሩት። ይሄ መንፈስ ነው። አባባሌ አትጠንቀቁ፣ እንደዚህ አታድርጉ አይደለም መልእክቴ። የሚገባንን ሁሉ ማድረግ ከኛ ይጠበቃል። በቃ እንደተጠበቅ። ለምን መጽሐፍ ቅዱስ ላይ ምን ይላል? ሙሴ ምንድን ነው ያላቸው? ከቤታችሁ አንድ ሰው እንዳይወጣ ነው ያላቸው። በራችሁን ምን አድርጉ? ዝጉ። በራችሁን ዝጉ፣ ሰው እንዳይመጣ ምን አድርጉበት አለ? መስቀል አድርጉበት፣ ምልክት፣ የደሙን ምልክት በበራችሁ ላይ አድርጓል። አያችሁ፣ መታዘዝ ከመስዋዕትነት ይበልጣል። መታዘዛችሁ መልካም ነው፣ የሚገባውን አድርጉ። ነገር ግን ይህ ነገር ምንድን ነው ካላችሁኝ፣ ኮቪድ spirit ነው፣ መንፈስ ነው፣ መንፈስ ነው። ስለዚህ ተቃወሙት። በደም ኢየሱስ ሁል ጊዜ ተቃውሙ። ለእናንተ ለጸሎት መበርቻ ይሆናችኋል። ስለዚህ ኢየሱስ ክርስቶስ ጌታ ነው። ይህንን የገለጸልን አምላክ ስሙ ይባረክ። ስለዚህ ብዙዎች እህቶችና ወንድሞች በዚህ ስቃይ ያላችሁ፣ ትንሽ ጉንፋን ይዟችሁ እንዴት እንደሚያሰቃይ እኔ አንድ ቀን እንትን ብያለሁ እና ምን አይነት የሚያስጠላ በጣም ራስን የሚያናውጥ መንፈስ ነው እና ይህ መንፈስ ደግሞ በኢየሱስ ስም መቃወም ኃይል እንድትችሉ ዛሬ በኢየሱስ ስም ባረኳችሁ። እናንተ የተባረካችሁ ናችሁ። You are blessed, your family is blessed። ስለዚህ አትፍሩት። እነዚህ ግብፃውያንን ምን ደግማችሁ አታዩዋቸውም ተጽፏል። ስለዚህ ይህንን ክፉ መንፈስ እናንተ ደግማችሁ አታዩትም። ነገር ግን እኔና እናንተ የዓለም ምንድነን? ብርሃን ነን። የዓለም ምንድነን? ጨው ነን። እኛ ጨው እንሆናለን። እቺ የተጨነቀችውን ዓለም እኛ እናዋርደዋለን። እዩት። በመጽሐፍ ቅዱስ ላይ አንድ በሽታ ነበር፣ መቼም ያልተለመደ፣ መቼም ማንም ሊያስወጣው ያልቻለ autism spirit ነበር አይደል? ልጁ ታሞባቸው ምንድን ነው ያለው? ያንተ ሐዋርያቶችን ጸልዩልኝ ብዬ እንኳን ሊያወጡት አልቻሉም አለ። ኢየሱስ ክርስቶስ ሲመጣ ምንድን ነው ያላቸው? ኢየሱስ ክርስቶስ ጌታ ነው። ይህ ያለ ጾምና ጸሎት አይወጣም ነው ያለው። ኢየሱስ ክርስቶስ ጌታ ነው። አሜን። ያለ ጾምና ጸሎት ያለ ኃይል ሳትቀበሉ ነው የሚለው እግዚአብሔር። እና ያንን ኃይል ስትቀበሉ ግን ለሌሎች ጭንቅ የሆነው እናንተ ቤት የእግራችሁ መረገጫ ነው። ኢየሱስ ክርስቶስ ጌታ ነው። በእውነት በእኔና በእናንተ ቤት መረገጫ ነው። ዛሬ እግዚአብሔር ማንነቱን እንኳን ገለጸ እንጂ እግዚአብሔር የሚጨንቀው ነገር የለም። እግዚአብሔር መፍትሄ አለው። እሱ ራሱ ስሙ እኮ አማኑኤል ነው። እሱ የራሱ ስም እኮ መድኃኔ ዓለም ነው። መድኃኔ ዓለም ማለት እኮ የዓለም መድኃኒት ማለት ነው። እና ከዓለም መድኃኒት ከሱ ወስደን እንጠቀማለና ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከሱ ወስደን እንጠቀማለን። ለሚያስፈልጋችሁ ሻራ ማሴ ፓላቦሴ ኬሬ ቤዴራቦስ ሌፖ ሼራቦሴ ኬፓ ያቺ ቅጠሏ ምን ይላል? እንደ መድኃኒት ነው የሚለው። ኢየሱስ ክርስቶስ ጌታ ነው። እንደ መድኃኒት ትሆናለች ተስፋ አድርጋ በእግዚአብሔር የተተከለች። ስለዚህ አንደኛ ነገር ተስፋችሁን በእግዚአብሔር በማድረጋችሁ የእናንተ ነገር እየበዛ ይሄዳል። እግዚአብሔር ደግሞ በእውነት የተስፋ የሰጠው ቃል የታመነ ነውና በእምነታችሁ ኃይል እናንተ ጋር ይመጣል። ኢየሱስ ክርስቶስ ጌታ ነው። ጌታ ይባርካችሁ። በእውነት ይህንን ፕሮግራም share አድርጉ ለብዙዎች። ጌታ ቢረዳኝና እንትን ቢል በብዙ ራእይ መልእክት አለኝና አንዳንዱን እንደዚህ እያወራን በእውነት ሰይጣንን ግራ እናጋባዋለን። በኢየሱስም እኛ ግራ አንጋባም፣ ኢየሱስን ይዘን እኛ ግን እሱም ግራ እናጋባለን በጌታ በኢየሱስ ክርስቶስም። እኔ ባለሁበት ሰፈር ሰላም ነው የሚወራው። እኔ ባለሁበት ከተማ ሰላም ነው የሚወራው። እኔ ባለሁበት ሰፈር ኤዛቤል ትፈጠፈጣለች በኢየሱስ ክርስቶስ ስም። ለምን? ክርስቶስ ከኔ ጋር አለ። እኔ በእምነት ከሱ ጋር አንድ ነኝ። ሬማ ሴፓ ሼፓ በመንፈሱ እኔ በኃይልና በክህለቴ በጉብዝናዬ ወይ ደግሞ በጥበቤ ወይ በችሎታዬ አይደለም፣ በመንፈሱ በተሰጠኝ በአንድ በክርስቶስ መንፈስ። እግዚአብሔር ትልቅ ነው፣ አምናለሁ። የኢዩ አምላክ አባቴ ነው። ሃሌሉያ። በዛን ጊዜ ኢዛቤል ባስጨነቀቻቸው፣ ነቢያቶችን ባረደችባቸው፣ በቃ መፍትሄ የለም ተብሎ በተጨነቁበት፣ ተስፋ በቆረጡበት፣ እግዚአብሔርን እንዲክዱ ባደረጉበት ሰዓት ላይ እንኳን እግዚአብሔር ሰው ነበረው። አሜን። ፈጥፍጦ ገደላት። አንድ ሰው በቂ ነው ለሷ። ስለዚህ ለሰይጣን መንፈስ አንዴ ተቀባ በቂ ነው። አንዴ ተቀባ በቂ ነው። Group አይፈልግም እግዚአብሔር፣ እምነት ነው የሚፈልገው። በእኔ አምኗልና፣ በእኔ አምኗልና አድነዋለሁ።
ስሜንም አውቋልና። ስለዚህ እኛ ነን፣ ከእኔና እናንተ አንድ ነን። አሜን። ኢየሱስ ክርስቶስ ጌታ ነው። ለምን እኔና እናንተ ነው እግዚአብሔር ልጆች ብሎ ይጠራል። ዛሬ ደግሞ የመቅደሱ ማደሪያ እኛ ነን። የቤተ መቅደሱ እኛ ነን። የመንፈሱ ማረፊያዎች እኛ ነን። ኢየሱስ ክርስቶስ ጌታ ነው። ተባረኩልኝ። በጣም ነው የምወዳችሁ። ስለዚህ በኢየሱስም ይህ መንፈስ ደግሞ በህይወታችሁ ላይ በናዝሬቱ ላይመጣ ቆለፍኩት፣ ከዘራችሁ ላይ ቆለፍኩት፣ ከሁኔታችሁ ላይ ቆለፍኩት በጌታ በኢየሱስ ክርስቶስ ስም። ኮቪድ መንፈስ ከሆነ በኢየሱስ ስም የኢየሱስ ክርስቶስ ስም የማይገዛ ነገር የለምና ዛሬ ከእግሩ ስር የተገዛ ይሁን። እኛ መልካምን እንዘራለን። ነገ ደግሞ ምን ይሆናል? መልካም ይሆናል። ዱቄት የለም፣ የሚበላ የለም፣ ሁሉ ነገር ጠፍቷል። አዎ፣ መቼ? አሁን ነው የጠፋው። ኢየሱስ ጌታ ነው። መቼ ነው የጠፋው? አሁን። ነገማ ዱቄት ይሸጣል በአደባባይ። ነገ ዱቄት ይሸጣል በአደባባይ። ነገ የተፈጨ የተጨረሰለት ነገር የተፈረመበት ነገር እጃችን ላይ ይገባል። መቼ? ነገ። ኢየሱስ ጌታ ነው። ሃሌሉያ። በጣም ነው የምወዳችሁ። በጣም በጣም ነው የምወዳችሁ። ጌታ ረድቶኝ ደግሞ እስኪ በዩቲዩብ ደግሞ መጥቻለሁ። እንደ እግዚአብሔር ፍቃድ፣ ያለ እግዚአብሔር ፍቃድ ምንም ማድረግ አንችልምና እልክላችኋለሁ link ኡን። በዛ ገብታችሁ share፣ subscribe አድርጉ። በእውነት ጌታ ቢፈቅድና ቢረዳን ብዙ ነገር ጌታ ያገለግለናል። በ next week እግዚአብሔር ጌታ ጸጋ ሰዓት ሰጥቶኝ በእድሜ አኑሮኝ ደግሞ እንደገና ይህችን ቀን ከሰጠኝ፣ እንደዚች አይነት የተመረጠች ቀን በሱ ሀሳብ ያለች ቀን ከሰጠኝ አይኖቻችን እንዴት ይከፈታል የሚለውን አንድ የነገረኝ የመንፈስ ቅዱስ ሚስጥር አለ። እሱን ደግሞ ይዤላችሁ እመጣለሁ። በእውነት ነው የምላችሁ። Wow፣ ለካስ ብዙ መሄድ አያስፈልግም እግዚአብሔርን ለማየት፣ በጣም ትንሽ ነገር ነች እና በሚቀጥለው ቪዲዮ የማገለግለው እሱን ነው። ዛሬ ግን አንድ ነገር ነው ያለኝ። መጀመሪያ የመራችሁ እግዚአብሔርን፣ እሱ የታመነ ነው። አሜን። እግዚአብሔር ኮምፓስ ነው የህይወታችን። እሱ የጀመረው ደግሞ ሄሮዶስ ቢመጣ፣ ማዕበል ቢመጣ፣ መርከብ storm ቢሆን፣ ምን ቢሆን እግዚአብሔር ተናግሯልና ወደ destiny ያችሁ ትደርሳላችሁ። ስለዚህ እግዚአብሔር ይባረክ። ስለ እናንተ ስለሰራው ዜና እግዚአብሔርን እባርከዋለሁ። እግዚአብሔር ስላደረሳችሁ፣ በእውነት ስለተሻገራችሁ፣ ወዳላችሁ ተስፋ ምድር ስለወረሳችሁ በእውነት ነው የምላችሁ። አንዳንዶቻችሁ የሆነ destiny ለመግባት ጨለማ የሆነባችሁ፣ በቃ የማይታሰብ የሆነባችሁ ሰዎች በኢየሱስ ስም ዛሬ ተአምር ሆኗል። በቃ ተመልሷል፣ ተሰርቷል እና በጣም ነው የምወዳችሁ። You are blessed፣ ብሩካን ናችሁ። ዘመናችሁ ይባረክ። ጌታ ፍቅር ነው፣ የፍቅር አምላክ ነው። የፍቅር ዘመን ያድርግልን። አሜን። ኢየሱስ ጌታ ነው። ብሩካን ናችሁ። ተባረኩ። በጣም ነው የምወዳችሁ። ሻሎም ሻሎም ሻሎም። እህታችሁ ሊዲያ ነኝ። Subscribe፣ share ደግሞ አትርሱ በዩቲዩብ። ተባረኩ። ለብዙዎች ደግሞ ለበረከት ሁኑ። ሃሌሉያ።